ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? ሮማን ጸጋዬ ነኝ ከአክሱም ቲዩብ። በአዲስ መረጃዎች ተገናኝተናል። እነዚህ አዲስ መረጃዎች ጊዜያችንን የሚዋጁ ሆነው ነው ያገኘኋቸው። እጅግ በጣም አስገራሚ ነገር ከወደ ሩቅ ምስራቅ ተሰምቷል። እንግዲህ ይህንም ኦርቶዶክስ ተዋሕዶ የተመለከተ ጉዳይ ነው። ይኸው ጉዳይ ይዞን ወደ ዩክሬን ይሄዳል። ዩክሬን ኦርቶዶክስ እንግዲህ ዘለንስኪ እንዴት ሲያዋርዳት እንደነበረ ታስታውሳላችሁ። ዛሬ ላይ ደግሞ የእግዚአብሔር ቀን መጥቶበታል፣ አይጨልሞበታል። ይሄ ሰው ገዳማውያንን ቤተክርስቲያንን እንዴት ሲያደርግ እንደነበረ በዝርዝር እንመለከታለን። ዛሬ ላይ ደግሞ በሱ ላይ እግዚአብሔር እንዴት ቅጣትን እንዳመጣ ነው የምናየው። በተለይ ደግሞ በሩቅ ምስራቅ በጃፓን የተከሰተ አንድ ጉዳይ አለ። በጣም አስገራሚ ጉዳይ ነው። እሱን ነው ከእናንተ ጋር አብረን የምናየው። ይሄ ተአምር ነው ልንለው የምንችለው ርዕሰ ጉዳይ ነው ይዘንላችሁ የመጣ ነው። ለመሆኑ ትላንትና ቀናችሁ እንዴት ነበረ? እንግዲህ ትላንትና የሰማዕቱ ቅዱስ ጊዮርጊስ ዓመታዊ ክብረ በዓል ነበረ። ድርብ በዓል ነው። የታላቁ የአድዋ የድል በዓል ቀን ነው ትላንትና ማለት ነው። ለመሆኑ እንዴት አሳለፋችሁት የሚለውንም እናንተ የምጠይቃችሁ ደስ ይለኛል። ምክንያቱም አድዋ በደማችን የተጻፈ የድል ታሪክ ነው። 129ኛው ዓመት ላይ ደርሰናል ማለት ነው። ለአፍሪካ ኩራት የሆነው ታሪካችን እንግዲህ ልዕልናው ከፍ ያለ ነው። ዛሬ ላይ ያለንበት ታሪካችንን፣ ሀብት ንብረታችንን፣ ቅድስናችንን ሳይቀር ለመውሰድ ነበረ አደለ ያ ሁሉ ጦር የተሰለፈው የዘመተብን። እኛ ምንም እንኳን ራሳችንን አንኳሰን ብናየው ዓለም ደግሞ ኢትዮጵያን የሚመለከትበት መነጽር እጅግ ጥልቅ አጉሊ መነጽር እንደሆነ ነው የአድዋ ታሪካችን የሚዘክረው ማለት ነው። ለመሆኑ ዛሬ ላይ የምርም እኛ እነዛ አባቶቻችን የተጋደሉልን ትውልዶች ነን? ዛሬ ላይስ በየሀገሩ የሚሰደዱ፣ ባህር የሚበላቸው፣ እንደ በግ የሚታረዱ ልጆቻችን ለምንድነው አውሮፓን ናፋቂ የሆኑት? ያ ሁሉ ዓለም ሲጋደልባት የነበረችዋ ኢትዮጵያ የት ነው ያለችው የሚለውን ነገር አስባችሁ ታውቃላችሁ ወይ? ትናንትና ይህንን ነው እኔ ሳሰላስል የነበረው ማለት ነው። እና ጣሊያንም ሆነች ሌሎቹ ወደ ኢትዮጵያ የሚያማትሩበት ምክንያት አላቸው። ያለምንም ነገር መቼስ ኢትዮጵያን የዛን ያህል ጦር አይመዙባትም ማለት ነው። እና የወረራቸው ምክንያት ጣሊያን ኢትዮጵያን colonial ለማድረግ ነው። በ1880ዎቹ የአውሮፓ ሀገሮች የአፍሪካ ክፍል ማለት ነው Scramble of Africa ውስጥ የተሳተፈችው በ1889 የወጣው የውጫሌ ውልን በተመለከተ በጣም ብዙ አባቶቻችን መስዋዕት የሆኑበት ጊዜ ነው። እና እንግዲህ ጣሊያን ኢትዮጵያን ለመውረር የሞከረችበት በሁለት ወቅቶች አይደለ? የመጀመሪያው በ18ኛው መቶ ክፍለ ዘመን ነው ከ1895 እስከ 1896፣ ሁለተኛው ደግሞ ከ1835 እስከ 1936 ነበረና ዋና ምክንያቷ እንግዲህ ግብረ ሃይማኖታዊ ፍላጎቶች፣ ሃይማኖት ላይ በጣም ትኩረት ያደርጋሉ ታውቃላችሁ። እኛ ዛሬ ተረት ቢመስለንም ኢትዮጵያን ዛሬም ድረስ በአይነ ቁራኛ አይናቸውን ሳያርገበግቡ የሚመለከቷት ሃይማኖቷን በተመለከተ ነው። ሌላው ኢኮኖሚያዊ ጥቅምን ፍለጋ ነው። የፋሽስት አመለካከት ግፊቶች ማለት ነው። እነዚህ ሶስት ነገሮች ናቸው ወደ ጦርነት ያስገቧቸው ማለት ነው ኢትዮጵያን ለመውረር እና colonial ለማድረግ። ያው በ1880ዎቹ የአውሮፓ ሀገሮች አፍሪካ ክፍል እንዳልኳችሁ Scramble of Africa በሚል የተነሱበት ጊዜ ማለት ነው። እና እኛ እንግዲህ ድልን ተቀዳጅተን አድዋን እኛን ድል ሲያቀዳጀን እነሱ ደግሞ ውርደትን የተከናነቡበት ጊዜ ነበረ። ይሄም ታላቅነት እንግዲህ ለኢትዮጵያ ብቻ ሳይሆን ለአፍሪካውያን ኩራት ነው። በተለያዩ ሀገሮች በነገራችን ላይ አረንጓዴ፣ ቢጫ፣ ቀይ ተይዞ ሲዘምር ነበረ። የነጻነት ቀናችንን እናክብር ሲሉ በጣም በርካታ አፍሪካውያን ራሱ አንዳንድ ቪዲዮዎችን ለመመልከት ሞክሬ ነበረ። በጣም ስሜታዊ ያደርጋል። እኛ ሀገርስ ምንድን ነው የተሰማችሁ የነበረው? ትላንትና ቀናችሁን እንዴት አሳለፋችሁት? ለማለት ነው ይህንን ጥያቄ ወደ እናንተ ያመጣሁት። ውድ ቤተሰቦቻችን ሀሳባችሁን በ comment መስጫው ላይ አጋሩን። ወደ ዋናው ርዕሰ ጉዳያችን ስንመጣ ቅድሚያ ኦርቶዶክሳውያንና ዘለንስኪ ምንና ምን ናቸው የሚለውን ነው እንድንዳስስ የፈለግኩትና እንግዲህ ለዘለንስኪ ዛሬ ላይ ፀሐይ ጨልማለች። ምክንያቱም የሰው አሻንጉሊት መሆን መጨረሻው ይሄ ነው። ዘለንስኪ አሻንጉሊት ነበረ። ለዛም ነው እንግዲህ ራሷ ህልውና ያላት ሀገር ዩክሬን ተቀምጣ አሜሪካ እኔ ላንቺ አፍ ነኝ ብላ እንደውም ድርድሩ ላይ ራሱ ሳታስፈልግም የተባለችበት፣ ዘለንስኪም በዋይት ሀውስ እንዴት እንደተዋረደ ካለባበሱ ጀምሮ እንዴት ሲያንጓጥጡት እንደነበረ፣ ማህበራዊ ሚዲያ እንዴት ጮክ አድርገው ሲናገሩት እንደነበረ አይታችኋል። የሰሞኑን ውርደቱን ማለት ነው። እና እንግዲህ ዘለንስኪ በመጀመሪያ ደረጃ መምታት የፈለገው የኦርቶዶክስ ቤተክርስቲያንን፣ ምዕመናንን፣ ካህናቶቿን ነበረ። የምታስታውሱ ከሆነ በጦርነቱ ጊዜ እኛም ዘግበን ነበረ። መጀመሪያ ኦርቶዶክሳውያንን መምታት ነው የፈለገው ይሄ ሰው ማለት ነው። እና በተለይ ደግሞ የሩሲያ ኦርቶዶክስ ቤተክርስቲያን የዩክሬንን መንግስት የሶቪየት አይነት ጭቆና እያደረሰብኝ ነው ስትል ከሳ ነበር ካስታወሳችሁ፣ እና መረጃውን አድርሰናችሁ ነበር። እና ዩክሬን ከሩሲያ ጋር ግንኙነት ያላትን የኦርቶዶክስ ቤተክርስቲያንን ለማገድ የሚያስችል ሕግ ራሱ አጽድቃ ነበር። እና የሩሲያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታዲያ የዩክሬን አስተዳደር የሶቪየት ህብረት አይነት ጭቆና እያደረሰ ነው ስትል ነው እየከሰሰችው የነበረው በወቅቱ። ቤተክርስቲያኗም ያንን ክስ ከማቅረቧ በፊት በዩክሬን ከሩሲያ ጋር ግንኙነት ያላቸው የኦርቶዶክስ ቤተክርስቲያን ተቋማት እንቅስቃሴን ለማገድ የሚያስችል ሕግ ማጽደቋን ተከትሎ ነበረ ተቃውሟን የገለጸችው ማለት ነው። እና ለመሆኑ ለምንድን ነው እሱ ምዕራባውያን የዚህን ያህል ከጥንት ጀምሮ ኦርቶዶክስን የሚያሳድዱት ለምንድን ነው የሚለውን ነገር ነው እንግዲህ ጠለቅ ብለን የምናየው ማለት ነው። እና እንግዲህ ዘለንስኪም ታውቃላችሁ የምዕራባውያን ተላላኪ እንደሆነ፣ ነገር ግን በቤተ ክርስቲያን ላይ በአመፃ ተነስቶባት ነበረ። በዩክሬን ኦርቶዶክስ ቤተክርስቲያን አባቶች ላይ ከፍተኛ ግፍና በደል ሲፈጽም ነበረ። በጣም በርካቶች ሞተዋል። በጣም በርካቶች ቆስለዋል። ዩክሬን ኦርቶዶክስ አባቶች ለብቻቸው ሲኖዶች አቋቁሙና ከራሻ ኦርቶዶክስ ሲኖዶስ ተገንጠሉ ብሎ ቤተክርስቲያንን ለፖለቲካው ቁማር መጫወቻ ለመጠቀም ሲያዛቸው በፍጹም አታስበው፣ ቅዱስ ሲኖዶስ አይከፈልም፣ ቤተክርስቲያንን አንከፋፍልም በማለታቸው ቤተክርስቲያን ላይ ወታደሮችን አዝምቶ እጅግ በጣም በሚዘገንን ሁኔታ ሲያሰቃያቸው ነበረ። በየእስር ቤት ጥሏቸዋል። አባቶችም እስካሁን ድረስ ያንን ግፍ እግዚአብሔር ምላሽ እንዲሰጥ እንባቸውን እየረጩ ያሉበት ጊዜ ላይ ነው እንግዲህ ይሄ ሰው እንደዚህ የሆነው። እግዚአብሔር እንግዲህ በጊዜው ፈርዶ በዓለም ሕዝብ ፊት ነው ይሄ ሰው የተዋረደውና ዓለም እየጨለመችበት ማለት ነው። እንግዲህ ታሪካዊ ዳራውን ስለ ኦርቶዶክስ ስናይ ለምንድን ነው ኦርቶዶክስ የዚህን ያህል የምትሳደደው የሚለውን ስናይ ታሪካዊ ዳራ የሚነግረን በቀዝቃዛው ጦርነት ዘመን Cold War በሚባለው የሶቪየት ህብረትና በተለይ ደግሞ በኦርቶዶክስ ክርስትና የሚታወቁ ሀገሮች እንደ ሩሲያ፣ ሰርቢያ፣ ሮማኒያ አንድ ሀገር ሲነሳ ኦርቶዶክስም አብሮ የሚነሱባቸው ሀገሮች አሉና ለምዕራባውያን ምቾት የተመቸች አይደለችም። በነገራችን ላይ ለምኞታቸው ለምቾታቸው የተመቸች አይደለችም ኦርቶዶክስ ማለት ነው። እና secularism ካፒታሊዝም ጋር እየተጋጨ ስለሚያስቸግራቸው ማለት ነው። እና ምዕራባውያን እንግዲህ ምዕራብ ተብሎ የሚጠሩ ሀገሮች ኦርቶዶክስ ቤተክርስቲያንን ምንድን ነው የሚያደርጉ? ከኮሚኒስት ስርዓቶች ጋር ተባባሪ ናት ብለው ይከሷታል። በ19ኛውና በ20ኛው ክፍለ ዘመንም የምዕራብ ሀገሮች ምን አደረጉ? ፕሮቴስታንት፣ ካቶሊክ፣ ሚስዮናውያን በኦርቶዶክስ አካባቢ ያሉትን ይሄ ምስራቅ ህዝቦችን የባልካንን ህዝቦች ጨምሮ ለመለወጥ በጣም ሞከሩ ማለት ነው። ከኦርቶዶክስ ጋር ግንኙነታቸው ሊበጥሱ ከኦርቶዶክስ መሪዎች ጋር ምን ተፈጠረ? በዛ ሰዓት ግጭት ተፈጠረ። ምዕመናንን ለምን እንደዚህ ታደርጋላችሁ በሚል ማለት ነው። እና ግዙፍ የሆኑ የፖለቲካ ግጭቶችን በኦርቶዶክስ የተነሳ ተከስቶ ነበረ በዛ ጊዜና አሁን የጀመረ አይደለም ብላችሁ ነው። የሩሲያ ኦርቶዶክስ ቤተክርስቲያንም እንግዲህ ከዚህ አንዷ ግንባር ቀደሟ ናት። ሩሲያ ROC ከሩሲያ መንግስት ጋር በቅርበት የተያያዘች ናት። እቺ ቤተክርስቲያን በሩሲያዊ ፖለቲካዊ ስልቶች ለምሳሌ በዩክሬን ላይ ያለውን ግጭት ስናይ የምዕራብ ሀገሮች የሚያደርጉት ተቃውሞ ምንድን ነው? ኦርቶዶክስን ለማጥፋት የሚደረግ ጥረት ነው። እና መጀመሪያ ቤተክርስቲያንን ነው መምታት የፈለጉት እነ ዘለንስኪም ማለት ነው። ቤተክርስቲያን ከተመታ ህዝቡ አንድ አይሆንም ማለት ነው። በጣም rigid የሆነች ናት ቤተክርስቲያኗን። እነሱ እንደፈለጉት መጠምዘዝ አይችሉም። በዶግማና በቀኖና የምትመራ ስለሆነች እንዲሁም ደግሞ ለእምነታቸው ለክርስትናቸው ክርስቶስን ይዘው ስለተነሱ በክርስቶስ ደም የተመሰረተች ቤተክርስቲያን ስለሆነች እንደፈለጉ እነሱ flexible የምትሆን ቤተክርስቲያን አይደለችም። ስለዚህ እነሱ በሚፈልጉት መንገድ መጠምዘዝ ስለማይችሉ ነው ኦርቶዶክስን መምታት የሚፈልጉት። እነሱ ደግሞ ለምሳሌ አሁን ግብረ ሰዶማውያንን ከመቀበል አንጻር ኦርቶዶክስ በጣም የምትቃወመው መቼም የማትስማማበት ርዕሰ ጉዳይ እንደሆነ ያውቃሉ። እነሱ ደግሞ ይህን ነገር ማስፋፋት ይፈልጋሉ። በጥቂቱ ነው ይህንን የምነግራችሁና ሁልጊዜም ቢሆን የምዕራብ ሀገሮች ጣልቃ ይገባሉ በኦርቶዶክስ ማለት ነው። ጦርነትም ሲነሳ አንዳንድ ግጭቶችም ቶሎ ብለው ይችን ቤተክርስቲያን ነው መማገድ የሚፈልጉት። እሷ ናት አሳሪ ናት፣ ቀፍዳጅ ናት፣ ነፃነትን የምትነፍግ ናት ይላሉ። ጾም፣ ጸሎትን፣ ስግደትን፣ ንስሐን እንዲህ ከእግዚአብሔር ጋር የተቆራኘች ስለሆነች በጣም የረጅም ጊዜ ቁርሾ አለባቸው ምዕራባውያን። ይህ secular የሚባለው ዓለም ከኦርቶዶክስ ጋር ከፍተኛ የሆነ ቁርሾ ያለበት ነው እና ዘለንስኪ ምንድን ነው ያደረገው? የቅርብ ታሪክ ስናነሳ ዩክሬንን የቅርብ ታሪክ ስናነሳ ማለት ነው በዩክሬንና በሩሲያ መካከል በተከሰተው ጦርነት የባህላዊና ሃይማኖታዊ ቦታዎች ጥቃት ማድረስ ነው የተፈለገው ማለት ነው። በተለይ ከነዚህ ውስጥ አሁን ቀጥታ የጥቃቱ ኢላማ የነበረችው ከላይ እንዳልኳቸው ኦርቶዶክስ እምነት ናት፣ ኦርቶዶክስ ቤተክርስቲያን ናት ማለት ነው። እና አጥቂዎቹም የዘለንስኪ የአገዛዝ ወታደሮች ናቸው።
ናቸው። ትዕዛዙንም አድራጊ ዘለንስኪ ነው። ዘለንስኪ እንግዲህ አሻንጉሊት ነው ብለናል። ከላይ ተቀብሎ ነው ይህንን ነገር የሚያስተላልፈው። እና በዚህ ጥቃት ታዲያ አሁን ራሱ የደረሱኝ አንዳንድ መረጃዎች ነበሩና በጣም የመጨረሻ ነው የሚዘገንነው። ካህናቱ፣ መነኮሳቱ፣ ቀሳውስቱ እንዴት ይሰቃዩ እንደነበር፣ እንዴት ያንገላቷቸው እንደነበረ፣ ነዋይ ቅድሳቶቹን እንዴት ይሰባብሩ እንደነበረ በጣም ነው የሚዘገንን ግፍ የተፈጸመባት በኪየቭ፣ በማሪፖል፣ በሌሎችም ከተሞች ያሉ ቤተክርስቲያናትን እንዳልነበር አድርገዋል። ካህናትን፣ ምዕመናንን ገድለዋል፣ አቁስለዋል፣ ወደ እስር ቤት ወርውረዋል። በእርግጥም ይሄ ስለ ክርስቶስ የተቀበሉት መከራ ቢሆንም ታሪክ ግን ጠባሳውን መቼም ሊረሳው አይችልም። አሁንም ድረስ እንባቸውን እየረጩ ያሉ የክርስቶስ ልጆች አሉ፣ ክርስቶስ ተከታዮች አሉ። በዘለንስኪ ምን ያህል ፀሐይ እንደጨለመበት የሰሞኑ ቪዲዮ ብቻ በቂ ነው ብለን እናምናለን። ውድ ቤተሰቦቻችን፣ የምዕራባውያን አሻንጉሊት መሆን ትርፉ ምን እንደሆነ፣ እንዴት ደግሞ የእድሜ ልክ ውርደት፣ ሞቶ እንኳን አሁን ይሄ ስሙ ከመቃብር በላይ የሚውል ነው የእሱ ውርደት ማለት ነው። እና ሃይማኖትን መምታት ለሚፈልጉ ምዕራባውያን እንዴት አድርጎ ሀገሪቷ ላይ ያሉትን ዜጎቹን ሲያመሰቃቅል እንደነበረ፣ የሃይማኖታዊ ቦታዎችም ለህዝብ ያላቸው ስሜታዊና ባህላዊ እሴትን ማውደም እንዴት እንደፈለገ፣ ዛሬ ላይ ግን በሱ ላይ ደግሞ ፀሐይ እንደጨለመና ዛሬ የእግዚአብሔር የቅጣት ቀን እንደመጣ ነው እኔ በግሌ የሚሰማኝ ማለት ነው። ስሜታዊ ላለመሆን በጣም ነው የምሞክረው በዚህ ጉዳይ ላይ ማለት ነው። እና በጣም ሚዛናዊ የሆነ ነገር ነው ለማቅረብ የምፈልገው፣ ግን ደግሞ መሬት ላይ ያሉ እውነቶች እውነትነታቸው ሊነገር ይገባል። በነገራችን ላይ ምዕራባውያን ማንንም አይፈሩም። አሁን የአሜሪካን ጨምሮ ማለት ነው። We have to destroy Orthodox ነው የሚሉት እኮ፣ በቃ ማጥፋት አለብን፣ በጣም ህጓ ጥብቅ ነው፣ በጣም ትጨቁናለች ብለው እኮ ነው የሚናገሩት። የምትጨቁነው ለምንድን ነው? እሱ ግብረ ሰዶማውያንን ስለምትቃወም፣ ኃጢአትን ስለምትቃወም፣ ወንጀልን ስለምትቃወም፣ አድሎን ስለምትቃወም፣ ህጓ ጥብቅ የሆነበት ምክንያት ህዝቧን ወደ ጽድቅ መምራት ስለምትፈልግ፣ ለዓለም የተመቸች ስላልሆነች ነው እኮ። እዚህን ያህል አሁን ሩሲያን ራሱ ከምድረገጽ ማጥፋት አለብን ብለው አዛውንቱ የአሜሪካ አስተዳዳሪ በነበረ ጊዜ officially ወጥተው ሲናገሩ ነበረ። ኦርቶዶክስ እምነትን ዋናነት የሚያራምዱ ሀገራት መመታት እንዳለባቸው officially ነው ወጥተው የተናገሩት። ማንንም እኮ አይፈሩም። ፊት ለፊት እኮ ነው እየተናገሩ ያሉት። በነገራችን ላይ አሁን ውስጥ ለውስጥ አደለ ሲሰሩ የነበሩት? ቀደም ባሉት ዘመናት እኮ ውስጥ ለውስጥ ነበር አደለ የሚሰሩት? ከኛ ሀገር እንኳን ብንጀምር ገዳማቷን መበርበር፣ ገዳማቷ ውስጥ ያሉትን ታሪካዊ ቅርሶችን፣ ንዋየ ቅድሳትን መውሰድ፣ ህጓን፣ ቀኖናዋን፣ ዶግማዋን መሸርሸር፣ ምዕመናኑ ላይ ደግሞ ከፍተኛ የሆነ ውዥንብር መፍጠር፣ ሐሰት ነው ማለት፣ ተረት ነው ማለት። እነሱ እኮ ከስር እየወሰዱ ነው የሚፈልጉትን ነገር። እንደነ ሮማን ፕሮቻስካ አይነት ሰዎች ለምሳሌ አሁን ዛሬ ኢትዮጵያ ያለችበትን፣ ቤተክርስቲያናችን ያለችበትን ሁኔታ ቢያዩ ለዚህ ነበር ስንታገል የቆየ ነው፣ እችን ኢትዮጵያ ነበር የምንፈልጋት ብለው ወጥተው ደስታቸውን ከሚገልጹ ሰዎች አንዱ ይሆን ነበረ። ሮማን ፕሮቻስካን ብቻ እንኳን ብንወስድ ሌሎቹን ትተን ማለት ነው። እና በሚገርም ሁኔታ ግን አሁን እኛ ሀገርም አስቡት፣ በመላው ሀገር የኛን ሀገር ጨምሮ በመላው ዓለም በሚባል ደረጃ መነኮሳት ይታረዳሉ፣ ቤተክርስቲያናት ይቃጠላሉ። በጣም ዘግናኝ የሆነ ግፍ ነው ኦርቶዶክሳውያን ላይ እየደረሰ ያለው ማለት ነው። ነገር ግን በጣም የሚያስገርመው ነገር በጣም ብዙዎች ማለት ነው፣ በጣም ብዙዎች እምነት የለሽ የሆኑ ወይ ደግሞ በሌላም እምነት የሆኑ በዚህ ዘመን ላይ ትክክለኛው ክርስቶስ፣ ትክክለኛው እግዚአብሔር ኦርቶዶክስ ጋር ነው፣ በኦርቶዶክስ መቅደስ ውስጥ፣ በኦርቶዶክስ ቤተ መቅደስ ውስጥ ኢየሱስ ክርስቶስን አየሁት የሚሉ በዝተዋል። በጣም ነው እኔ እየገረመኝ ያለው ይሄ ነገር ማለት ነው። እና አሁንም ዛሬ ላይ የመጣንበት ርዕሰ ጉዳይ ዓለም ወደ ኦርቶዶክስ ተዋህዶ ፊቷን የመለሰች ነው የምትመስለው። አሁን ለምሳሌ ዛሬ የምንሄድበት ሀገር ምንድን ነው? ጃፓን ነው። በወፍ በረር ትንሽ የምንቃኘው ማለት ነው። ከዚህ ቀደም እንግዲህ በጃፓን ታሪኳ የኦርቶዶክስን ስም የማትጠራ ሀገር ልንላት እንችላለን። ሩቅ ምስራቅ ኦርቶዶክስ የለበትም፣ ኦርቶዶክስ የሚባል ነገር አይደለም፣ እንደው የክርስቶስን ስም እንኳን መጠራት የማይፈልጉ ሀገራቶች ናቸው ሩቅ ምስራቅ ያሉ ማለት ነው። እና አሁን ላይ ግን በርካታ ህዝቦች ወደ ኦርቶዶክስ እምነት እየተቀላቀሉ ነው፣ ወደዚህ ቅድስና እየመጡ ነው የሚሉ መረጃዎች ናቸው እንግዲህ እየወጡ ያሉት። ዓለም አቀፉ የዜና አውታር ነው በነገራችን ላይ በፊት ገጹ ላይ ይዘውት እየወጣ ያለው እና ዜናውን ሰፊ ሽፋን ሰጥተውታል። በዚች ሀገር እንግዲህ ወደ ቡድሂዝም፣ ሽንቶይዝም የሚባሉ እምነት ናቸው ያጥለቀለቋት ጃፓንን ማለት ነው። እና ኦርቶዶክስ ቤተክርስቲያን በተቃራኒው እንደው በጣም እየደበዘዘበት የሚባል አይነት ሁኔታ ነው ያለው። እና አሁን ጉዳዩን ታላቅ መነጋገሪያም ያደረገው ምንድን ነው? ኦርቶዶክስ መሆን ብቻ ሳይሆን ዓለምን ንቀው የሚመለኩሱ ህዝቦች በጣም ተበራክተዋል። ኦርቶዶክስ መሆን ብቻ አይደለም ማለት ነው። በጣም ይህንን አግራሞት ያጫረው መነኮሳት፣ ቀሳውስት።
በጣም በስፋት እያፈራች ያለች ቤተክርስቲያን ሆናለች ማለት ነው። ጃፓን በራሷ ቋንቋ እየቀደሰች ነው ያለችው። ሌሎችም የኦርቶዶክስ ተዋሕዶ ቤተክርስቲያን የምታደርጋቸውን ቀኖናና ዶግማዋን ተቀብላ በራሷ ቋንቋ አምላኳን እያመሰገነች እንደሆነ እየተነገረ ነው ያለው። እንግዲህ ለአገልግሎትም በጣም በርካታ ኢትዮጵያውያን ኦርቶዶክሳውያን ወደዛ ቦታ እየተመሙ እንዳሉ ነው መረጃዎች የሚያሳዩት። አሁን ላይ በጃፓን የኦርቶዶክስ ቁጥር በከፍተኛ ሁኔታ መብዛቱ ብቻ ሳይሆን መነኮሳት ደግሞ በዚያች ሀገር ለእግዚአብሔር ቀናኢ ሆነው ይችን ዓለም ንቀው ወደ ገዳሙ እየገቡ እንዳሉ፣ ቤተ እምነቶችም እየተገነቡ እንዳሉ ነው እየተነገረ ያለው። ይህ እንግዲህ በጣም አነጋጋሪ ጉዳይ ሆኖ የዜና አውታሮችን ያጨናነቀ ርዕሰ ጉዳይ ሆኗል ማለት ነው። እንደሚታወቀው አሁን የታላቁ አብይ ጾም ላይ ነው ያለነው። በዚህ ጾም ወቅት ደግሞ ይህንን ታላቅ ዜና መስማት እናም በጣም በርካታ ነፍሳቶችም ወደ ኦርቶዶክስ ተዋሕዶ ክርስትና መምጣታቸው እጅግ በጣም የሚያስደስት እንደሆነና እግዚአብሔር አምላክ አሁንም እንዳልተወን ስለ ኃጢአታችን፣ ስለ በደላችን፣ ስለ መተላለፋችን ሁሉ ይቅር እያለን ወደ እቅፉ እንደሚያስገባን ማመላከቻ ነው ማለት ነው። እኛም ባለንበት ሆነን ስለ ዓለም መጸለይ እንዳለብን ነው ለእኔ የሚሰማኝ። በተለይ ደግሞ ይህ የጾም ወቅት በንጹህ ልባችን ከእግዚአብሔር ጋር የምንገናኝበት፣ ኃጢአታችንን የምንናዘዝበት ታላቅ ጊዜ ስለሆነ ሁላችንም ስለ ራሳችን ብቻ ሳይሆን ስለ ዓለም መጸለይ እንዳለብን ነው የሚሰማኝ። ወደ ቤተሰቦቻችን ለዛሬ እዚህ ላይ እናብቃ። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።